እግዚአብሔር በቃሉ ጉልበት በመንፈሱ ኃይል ያ አዳማዊ ማንነትን እግዚአብሔር ከላያችን ላይ ያስወግዳል።
አሜን።
ክብር ለጌታ ለኢየሱስ ይሁን። እና ቃሉ እንደዛ ስለሆነ ይሰራናል ጌታ። አሜን። እና ጥቂትም ስለ ማንነት ስለምናይ በጣም ጥሩ ታሪክ ይመስለኛል። እግዚአብሔር አምላክ የተባረከ ይሁን። እና እንደዛ እግዚአብሔር ያደርጋል፣ ይሰራናል፣ ይቀርጸናል። እና ለእግዚአብሔር ለክብር ቀን የሚበቃ አንድ ልከኛ ሰው እግዚአብሔር በመካከላችን ይሰራል።
አሜን።
ካላስቸገርኳችሁ በእግሮቻችን እንቁምና አንድ ቁጥር ነው የምናነበው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ያለ የእግዚአብሔር ቃል አብረን እናነብ ጠይቃችኋለሁ። ምናልባት ካላስቸገርኳችሁ እኔ ብዙ ጊዜ ሳስነብብ ሁላችን እኩል ብንለው ደስ ይለኛል፣ የእግዚአብሔር ቃል ስለሆነ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ጠብቃችኋል እስክታወጡ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 አገኛችሁት? እንዲህ ይላል። እስቲ እናንብበው ሁላችን። ስለዚህ
ስለዚህ
ሁላችን አንብቡት እናንተ። ስለዚህ ማንም
በክርስቶስ ቢሆን አዲስ ፍጥረት ነው፣
አሮጌው ነገር አልፏል፣ እነሆ ሁሉ ክብር ለጌታ ይሁን።
አዲስ ሆኗል። አሜን።
ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ክብር ላንተ ይሁን።
አሜን።
እናመሰግንሃለን።
አሜን።
መቼስ በፊትህ መሆን ስጦታ ነው፣ ችሎታ አይደለም። ጌታ እግዚአብሔር ሆይ ስለ ሳብከን መጥተናል፣ ስለ ቻልን አልመጣንም። እግዚአብሔር ስምህ ለዘላለም ይቀደስ።
አሜን።
በእውነት የአንተ ምሕረት በሕይወታችን አይተናል። ስለ ብዙ ምሕረት፣ ስለ ብዙ መጠንቀቅ፣ ስለ ብዙ ማስመለጥ እግዚአብሔር አምላክ ስምህ ለዘላለም የተባረከ ይሁን። ስንቱ ጊዜውን በአልባሌ ነገር በሚያስበላበት በዚህ ጊዜ የቃልን እውነት እንድንማር ልባችንን ያነሳሳ የሳብከን እግዚአብሔር አምላክ አንተ ነህና እናመሰግንሃለን።
አሜን።
በፊትህ መሆንን ስናስብ የእኛ ጸሎት አይታየንም፣ ያንተ ምሕረት ይታየናል። የእኛ ችሎታ አይታየንም፣ ያንተ መሳብ ይታየናል። እግዚአብሔር አምላክ ስለ ሁሉ እናመሰግንሃለን። ስለ አስደናቂው ምሕረትህ ተባረክ። እግዚአብሔር የዘላለም አምላክ እናከብርሃለን። በእውነት እድለኞች ነን። ያንተ መሆን እድል ነው። ያንተ መሆን ያንተ ስጦታ ነው። እግዚአብሔር አምላካችን ሆይ ተመስገን። ክብር ላንተ ይሁን። እግዚአብሔር ቃልህን ገልጠናል፣ ተናገረን። መንፈስ ቅዱስ እንደሚገባን አስረዳን። በመካከላችን ተንቀሳቀስ። እግዚአብሔር ቀንበሮች ይሰበሩ። እግዚአብሔር ቃልህን እየሰማን የከበደን ይቅለለን። እግዚአብሔር ከፍ ብለን መውጣት ይሁንልን። እግዚአብሔር የዘላለም አምላክ በኢየሱስም መንፈስ በመካከላችን ይስራ።
አሜን።
የአመፀኛ እጅ የተከለከለ ይሁን። የክፉ ጉልበት የተሰበረ ይሁን። የአመፃ ልጅ ጉልበት አናቱ የተመታ ይሁን።
አሜን።
እግዚአብሔር አምላክ።